ቂም የቋጠሩበት ወያኔዎች እየፈለጉት እንደሆነ ጥላሁንን በመንገድ ይረብሹታል። ተደበቅ፣ ጥፋ እያሉ ግራ ያጋቡታል። ያው ጥሌም አባረ በለው ያንን አመፀኛ ተገንጣይ ወንበዴ ማለቱን አስታውሶ ነው መሰለኝ ኢህአዴጎቹ ወደ እሱ ከመምጣታቸው በፊት እነሱ ወዳሉበት መከላከያ ሚኒስቴር ግቢ ገሰግስና በር ላይ የነበሩትን ዘቦች አዛዡን ጥሩልኝ ብሎ ይጋተራቸዋል። አያድርስም። አዛዡ ተጠርቶ መጣ። ያ ሰው ጄኔራል ተፈራ ማሞ ነበር። ጄኔራል ተፈራ ማሞ ትንሽ ነገር ልበል። በኢትዮጵያ የውትድርና ወይም የአርበኝነት ታሪክ ውስጥ ታላቅ ገድል ከፈጸሙ የጦር መሪዎች የሚበዙት አራት የስሜት ባህሪያት ይስተዋልባቸዋል። ቅንነት፣ ድፍረት፣ ጀግንነትና አገር ወዳድነት። ወደድንም ጠላንም ኢትዮጵያን ዛሬ ድረስ ያቆዩትን እነዚህ ስሜቶች ናቸው ብዬ አምናለሁ። እነዚህ ስሜቶች ተፈራ ላይም እንደሚታዩ አብዝቼ የታዘብኩኝ ይመስለኛል። ደፋር፣ ግልጽ፣ ከጥርጣሬ የራቀ፣ ቅን፣ የዋህና ጀግና ነው። ደመነፍሳዊ ተሰጥኦም ለውትድርና መፈጠሩን ያስረግጣል። ብዙ ጊዜ በግሌ ውትድርናንም ሆነ አርበኝነትን ሳስበው እንደ ተፈራ አይነት ሰው አድርጌ አየዋለሁ። ዛሬም የሚያስፈልጉን በእነዚህ ስሜቶች የተገሩ መሪዎች ናቸው። በፖለቲካውም ሆነ በውትድርናው ቅንነት አይሰራም ለሚሉ የቁማር ሱሰኞች የተፈራ ስኬታማ ጉዞ ዋነኛ ማሳያ ይሆናል። መጽሐፍ እንደ መናገር ማለት መናገር እንደ መጽሐፍ ስለማይቀለኝ በጽሁፍ ያዘጋጀሁት ነው የማነበው። በቅድሚያ ግን ጀነራል ተፈራ ማሞን እንኳን ደስ አለ ማለት እፈልጋለሁ። ያዘጋጀሁትን ሀሳብ የምጀምርበት ያው ጀነራል ተፈራ ማሞ የምስጋና ገጹ ላይ እንዳሰፈረው ይህንን መጽሐፍ እንዲጽፍ የገፋፋውበትን ምክንያት አስቀድሜ አጭር ሀተታ አቀርባለሁ። ከተፈራ ጋር በአካል የተዋወቅነው በ2007 ዓ.ም የ3 ዓመት እስር ተፈርዶብኝ ዝዋይ ጨለማ ቤት ስገባ ነው። በወቅቱ የእርሱ ኑሮ በወህኒ ከሆነ ስድስተኛ ዓመቱ አካባቢ የተጠጋ ነበር። የገረመኝ ነገር ግን ከነጓዶቹ በረሃ ላይ መታሰሩ ብቻ አይደለም፣ ምንም አይነት መጽሐፍ እንዳይገባላቸው ተከልክለው መታፈናቸውም ነበር። ሁኔታውን ለጥቂት ሳምንታት ካጠናሁትና የግቢውን አሰራር ከተለማመድኩት በኋላ ግን ከጠባቂ ፖሊሶችና ሲቪል ሰራተኞች ጋር ኔትወርክ መፍጠር በመቻሌ በመጽሐፍ ጠኔ የተንጠራወተውን ክፍል ወደ ጥጋብ አሸጋግረነዋል። በእርግጥ የኢትዮጵያ እስር ቤቶች የማሰቃያ ቦታዎች ቢሆኑም በተለምዶ ወህኒ ቤቶች open university እየተባሉ ይቆለጳጰሳሉ። ምክንያቱ ደግሞ በተለይ የሕሊናና የፖለቲካ እስረኞች በፈለጉት ርዕሰ ጉዳዮች ዙሪያ ለመወያየትና ለመከራከር በቂ ሰዓት ማግኘታቸው መሰለኝ። ለነገሩ የት ይሄዳሉ? ብዙ ተሞክሮች የሚለዋወጡበት ቦታ መሆኑ ግን አይካድም። በዚህ አጋጣሚ ተፈራ በትጥቅ ትግል ወቅት ስለተዋጋባቸውና ስላዋጋባቸው የጦር ሜዳ ውሎዎች የሚተርክልንና ህወሓት አዲስ አበባን ከረገጠ ጀምሮ በየሚዲያው የደሰኮረው በየመጽሐፍቱ ያሰራጨው ፍጹም የተለያየ ነበር። በዚህ ላይ በኢህአዴግ የትግል ታሪክ ውስጥ ብዙ ጥምዝዮችን እንዳለፈም ሆነ በርካታ ኩርባዎችን እንደተሻገረ አውቃለሁ። እንግዲህ እኒህ ሁኔታዎች ተረባርበው ነው ግለ ታሪኩን ቢጽፍ ህዝብ እውነታውን እንዲያውቅ የላቀ አክብሮት ይኖረዋል በሚል መንፈስ እንድገፋፋው ያነሳሳኝ። እውነት ለመናገር ግን በቶሎ ይፈታሉ ብዬ ስላልገመትኩ እስር ቤት እያለን እንዲጽፈው ነበር የወተወትኩት። እጅግ የሚደንቅ የማስታወስ ችሎታና የሚያዝናኑ ገጠመኞችም አሉት። መጽሐፍ ውስጥ ያላካተተውን አንዱን ጠቅስላችኋለሁ። የቴዎድሮስ ክፍለ ጦር መሪ ሆኖ አዲስ አበባ የገቡ ሰሞን ነው ጥላሁን ገሰሰ የሰሜን ወንበዴዎችን ለመደምሰስ በነበረው ጦርነት ወታደሩንና አጠቃላይ ህዝቡን የሚያነሳሱ ቀስቃሽ ዜማዎችን ተጫውቷል። በዚህ የተነሳም አንዳንድ ሰዎች እቤቱ ድረስ እየሄዱ ቂም የቋጠሩበት ወያኔዎች እየፈለጉት እንደሆነ ጥላሁንን በመንገድ ይረብሹታል። ተደበቅ፣ ጥፋ እያሉ ግራ ያጋቡታል። ያው ጥሌም አባረ በለው ያንን አመፀኛ ተገንጣይ ወንበዴ ማለቱን አስታውሶ ነው መሰለኝ ኢህአዴጎቹ ወደ እሱ ከመምጣታቸው በፊት እነሱ ወዳሉበት መከላከያ ሚኒስቴር ግቢ ገሰግስና በር ላይ የነበሩትን ዘቦች አዛዡን ጥሩልኝ ብሎ ይጋተራቸዋል። አያድርስም። አዛዡ ተጠርቶ መጣ። ያ ሰው ጄኔራል ተፈራ ማሞ ነበር። እስከዛን ቀን ድረስ ተፌ በሕይወቱ ሬዲዮ እንጂ ቴሌቪዥን አይቶ ስለማያውቅ ይፈልጋል የተባለውን ሰውዬ አላወቀውም።
እንደደረሰም እንደ ማንኛውም ሰው ምንድን ነው ሲል ይጠይቀዋል። ጥሌ ያው ጥሌ ነው፣ በድፍን ኢትዮጵያ ዝነኛ ስለነበር ይሄ ታጋይ አያውቀኝም ብሎ ሊያስብ አይችልም። እናም መልሶ ራሱኑ ለምንድን ነው የምትፈልጉኝ ሲል ይጠይቀዋል። ማን ነው የፈለገ? እቤቴ መጣለ ይላል ተፈራ ማሞ። እቤቴማ የመጣ የለም እየፈለጉት ነው ብሎ ሰው ነው የነገረኝ። በቃ ሂድ ሂድና ዝም ብሎ ቤት ተቀመጥ፣ ማንም አይፈልግም ሲል ነገሩን አቃሎ መለሰለት። ይሄንም ምክትሉ ወደ ጆሮ ጠጋ ብሎ አታውቀውም እንዴ ጥላሁን ገሰሰ እኮ ነው ሲለው ደንግጦ እንደገና ሞቅ ያለ ሰላምታና አክብሮት ሰጥቶት ምንም ችግር እንደማይፈጠርበት አረጋግቶ እንደሸኘው አጫውቶኛል። ያው ተፌ ጥላሁንን የሚያውቀው በሬዲዮ ስለሆነ ነው። ሬዲዮ ደግሞ ፎቶ አያሳይም፣ ድምፅ ነው። አሁን ከመጽሐፉ ላይ አምስት አጫጭር ነጥቦችን ብቻ ጠቅሳለሁ። የመጀመሪያው ያው የመጽሐፉ ትልቁ አበርክቶ አንደኛ ብዬ የምጠቅሰው ስም የለሽ ሰማዕታቶችን ተፈራ በጣም ዘክሯቸዋል። የተፈራ መጽሐፍ ከመሰል ስራዎቹ የሚለየው ለኢህዴን ስም የለሽ ተራ ተዋጊዎች ዘላለማዊ ሐውልት መሆኑ ነው። እነ በረከት ስምዖን ለህወሓት ክብር ብለው ያስገበሩትን የኢህዴን ሰማዕት ገድል ሸማቂው ኮማንዶ ወደ ባለቤቱ መልሶ ለአደባባይ አብቅቶታል። በመጽሐፉ ከፖለቲካ አመራሩ ይልቅ የወታደራዊ አመራሩና የተራ ታጋዩ መልክ ገዝፎበታል። በርካታ የአርሶ አደር ልጆች ወድቀው እንዳይቀሩ በስም እየጠቀሰ አስታውሷቸዋል። ሀ ብሎ ወደ ውጊያ ከገባበት ዕለት ጀምሮ የተሰዉ ተራ ታጋዮችን social background ኣቸውንና አካላዊ ቁመናቸውን ጭምር እየዘረዘረ አውስቷቸዋል። ለምሳሌ በገጽ 101 ላይ የሰፈረውን እናንብበው። ሲሳይ ይባላል። ጠይም፣ መልከ መልካም፣ ቁመተ ለግላጋ፣ እድሜው በ20ዎቹ ውስጥ የሚገኝ ጠባይ ሸጋና ተግባቢ ነበር። የትውልድ ቦታው ሰሜን አካባቢ ነው። ለመጀመሪያ ጊዜ ታጋይ ተመቶ ሲወድቅ ደም በደም ሲሆን ሬሳው በአንሶላ ሲሸፈንና በተገኘው አካባቢ ሲቀበር አየው። ተፌ ትግሉ ሲገባ የመጀመሪያው ታጋይ ነው። ማንም አያውቀውም፣ ኢህዴንም አያውቀው፣ ማንም አያውቀውም። መቼም እንግዲህ እንዲህ አይነት ዝክሮች ለሰማዕታቱም ሆነ ለቤተሰቦቻቸው ዘላለማዊ ማስታወሻ በመሆናቸው የመጽሐፉን ዋጋ ከፍ ያደርጉታል። ይቅርታ እንግዲህ እሺ። ሁለተኛው አጀንዳ ከመጽሐፉ ላይ የሚጠቅሰው የተጭበረበረው የህወሓት ጄኔራሎች ቁጥር ነው። አለ ችግር የለውም። እንግዲህ ከሩብ ክፍለ ዘመን በላይ በሰራዊቱ አዛዥነት የአንድ ብሔር የበላይነት መዛባቱን በተመለከቱ ለሚነሱ ቅሬታዎች እነመለስ ዜናዊ ሲያደናግሩ የቆዩበትን ነባር መከራከሪያዎች የተፈራ መጽሐፍ ያፈርሰዋል። እነሱ ተዋጊውና አዋጊው በሙሉ የህወሓት ሰው በመሆኑ ነው እንዲህ የበዛ ነው እያሉ ይከራከሩ ነበር። በቅርቡ ጠቅላይ ሚኒስትር አብይ አህመድም ይህን መከራከሪያ በፓርላማው ደግመውታል። እውነታው ግን ይህ አይደለም፣ ሌላ ነው። የተፈራ መጽሐፍ ጦርነቱ ሊጠናቀቅ አካባቢ በተለይ በ1983 መጀመሪያ የኢህዴን ወታደራዊ አዛዦችን በእነ አዲሱ ለገሰ በኩል በብዛት አባረውና አስረው ሲያበቁ እኛ ብቻ ስለነበርን ነው የሚል ስሁት ትርክት ስለመፍጠራቸው የምንረዳበትን ዝርዝር መረጃዎች መጽሐፉ ይዟል። በግሌ እኔ ሁልጊዜ ግራ የሚገባኝ ዛሬ ድረስ መረዳት ያቃተኝ የኢህዴን አመራር ያው ጋሻ ያሬድ በመሀል ቅድም ተናግሯል። መሀል ላይ አቋርጦ እንዴት እንዳስኬዱት አይታችኋል። የቀረው የኢህዴን አመራር ከአውድማ እያፈናቀለ ጦር ሜዳ ያዋላቸውን የድሃ አርሶ አደር ልጆች በጥሩ አዋጊነት ብቅ ሲሉ እንደ ክፉ ጎረቤት እያሸማቀቀ ከህወሓት የበለጠ ሲሰብራቸው የቆየበት ሚስጥር ዛሬም ድረስ ሊገባኝ አልቻለም። ይቅርታ ጉሮሮ ችግር ስላለብኝ ነው። ሌላው ቀርቶ የድሉን ታሪክ ለህወሓት ጠቅልለው ለመስጠት አላመነቱም። ተፈራ የተሳተፈባቸውንም ሆነ መርቶባቸው ተፈራ ራሱ የሌሎቹን እንተውና በድል ያጠናቀቃቸውን ውጊያዎች ሳይቀሩ የነ ሀየሎም አርአያ የተናጠል ጀብዱ ተደርገው ቆይተዋል። ሸማቂው ኮማንዶ ደግሞ እንደ ሁመራና ራያ የተነጠቁ የውጊያ ገድሎችንም አስመልሻለሁ ባይ ነው። አልፎ ተርፎም ለህዝብ ፍርድ አቅርቧቸዋል። ደርግን ለመገርሰስ ህወሓት ብቻውን ቆንጥር ለቆንጥር የዘለለ የተዋጋ ካለመሆኑም በዘለለ እነሱ ከነገሩን በተጻራሪዎች የህወሓት ታጋዮች ውጊያ ገና ሳይጀመር ሲሸሹ በዚህ መጽሐፍ ላይ እናገኛቸዋለን። እኔ 4 ኪሎ ስለተወለድኩ በበኩሌ ዘፈኑ ሁሉ እንበር ተጋዳላይ ሆኖ ህወሓት በፍርሃት ያበላሻቸው ውጊያዎች እንዲህ ይበዛሉ ብዬ አልገመትኩም ነበር። ያው የከተሜ ፕሮፓጋንዳ ነው። ስለዚህ ጉዳይ ሰፋ ያለና የተዘረዘረ መረጃ በመጽሐፍ ውስጥ አለ። በተለይ በተለይ የአድርባዮች መርዝ በሚል ንዑስ ርዕስ ተደራጅቶ መቅረቡ ለታሪክ አጥኚዎች ጥሩ ግብዓት ነው። አሁን ሶስተኛው፣ አምስት ነው አጫጭር ብያለሁ፣ ካስረዘምኩ ይቅርታ። ሶስተኛው ያው ትግሉ ዓላማ ቢስ ነበር ብዬ አምናለሁ። ዛሬ ሁላችንም እየሰማን እንዳለው ደደቢት ላይ በሰባራ ሽጉጥ የተጀመረው የትጥቅ ትግል ሮኬት እስከ መታጠቅ ቢደርስም ቆላ ተንቤን ላይ ወደ መቃብር የተገፋ ነው። እንኳን ደስ አላችሁ። የዚህ የክሽፈቱ የሽንፈቱ ምክንያቶች መጽሐፉ የሚጋረዋል፣ እኔ የሚጋረዋለሁ ሁለት ይመስለኛል። አንዱ የተነሱበት ዓላማ ረብ የለሽና ስግብግብነት የተጠናወተው በመሆኑ ነው። መጽሐፉ ላይ በብዛት ታገኙታላችሁ። ሌላው አብዛኛው ታጋይ ተፌን ጨምሮ አጀንዳው ገብቶትና ህዝባዊ cause ኖሮት አለመቀላቀሉ ነው። አንዳንዱ ከአካባቢው አስተዳደር ጋር በግል በመቀበያየሙ በረሃ ገብቷል። ፍየል ጠፍቶበት ወይም ቀበሮ በልቶበት የሄደውም በርካታ ነው። የታጋዮቹ አለባበስና ዘፈን ማርኮት የገባውንም በረሃው ይቁጠረው። ፍቅረኛውን ፍለጋ የመጣውም ጥቂት አይደለም። ተጭበርብሮ የተቀላቀለውም ብዙ ነው። ሊጨበጥ በማይችል ዘረኛ ፕሮፓጋንዳ ሙቀት ተገፍቶ የወጣው ቁጥሩ ግን ማመዘኑ እንደተጠበቀ፣ በጥቅሉ ከተሜና ዩኒቨርሲቲ ቀመስ የነበሩት የድርጅቱ መስራቾች አታልለው ፈንጅ ባስረገጧቸው አያሌ ወጣቶች ነፍስ ቆምረው ከማሸነፍ በዘለለ ዓላማ እንደሌላቸው በይበልጥ ያረዳናል። ታገልነት ያሉትን ትግራይ ሳይቀር እሳት ውስጥ ከተው ወዳደጉበት ጫካ መፈርጠጣቸውም ይህንኑ ያረዳናል። ታጋዩ ግን በጭፍን ያመልካቸው እንደነበረ ለማስታወስ ሞገስ ስለተባለ ታጋይ ገጽ 152 ላይ ከሰፈረው ልጥቀስ። ሞገስ ይላል ተፈራ። ሞገስ የከተማ ልጆች ሲጋራ ሲያጨሱ እርሱም ይለምዳል። እነ ተፈራ ይሰበሰቡና ለምንድን ነው የምታጭሰው ብለን በግምገማ ያዝ ነው ይላል ተፌ። ሞገስ ምን አለ? አንድ ጥቅም ሳያገኙበት የተማሩና የከተማ ልጆችማ ለምን ያጨሳሉ? በዚያው ለምዶበት ቀረ ይላል የተፈራ መጽሐፍ። ለምዶበት ቀረ ይላል። የዛሬዎቹ ገዢዎችም የቁማር ሱሰኛ የሆኑት በዚህ መልክ ለምዶባቸው ይሆናል ያምናሉ። የምታገኟቸው ቁማር ቤት ያፈርሳል እንጂ ቤት አይሰራም ብላችሁ እንድትነግሩልኝም አደራ እላለሁ። በትግል ውስጥ ያው ቅድም ጀነራልም ሲጠቅሰው ሰምታችኋል። ስለ ትምህርት አላስፈላጊነት፣ ያው የትምህርትን አስፈላጊነት እነ ተፈራ የተረዱበትን ገጽ እዚህ ላይ ዝም ብዬ ዘለኩት 235 ላይ ተፈራ ጠቅሶታል ይላል ተፌ። በትግል ወቅት ነው። በትግል የትምህርት ደረጃ አይነሳም። ከስምንተኛ ክፍል በላይ ያለ ለእኛ ምሁር ነው፣ አያስቅም። መለስ ዜናዊም ገበሬ ቢሆን ሚኒስቴር ይሆናል ብለዋል እና በዚህ መሳቅ አንችልም። ሌላው እዚህ ጋር ሳልጠቅስ ማለፍ የማይቻለን ሻዕቢያ፣ ህወሓትና ያው ይሄኛው አጀንዳ ዓላማ ቢስ ነው ትግሉ ብለን የለ እና ዓላማ ቢስ ነው ካልን ሰሜን ላይ የነበሩት ትልልቆቹ ድርጅቶች ሻዕቢያ፣ ህወሓት እና ኢህዴን ናቸው። እነዚህ ሶስቱ ተባብረውና ግንባር ፈጥረው ደርግን ከጣሉ በኋላ በተናጠል እርስ በርስ መፋለማቸውም ይህንኑ ያሳየናል። የኢትዮ ኤርትራ ጦርነት ወቅት በሻዕቢያና ኢህአዴግ መሀል የተደረገ መሆኑን ያዙት እንዳትረሱት። የሰሞኑ ጦርነት ደግሞ የኢህዴንና የህወሓት እንደሆነ ደምሩበት። በትግራይ በኩል ያው ሁሉም ስለሚታወቁ መጥቀስ አያስፈልግም። በኢትዮጵያ በኩል ደግሞ ያሉትን ሁሉም አዛዦች ስንጠራ የኢህዴን ታጋዮች ናቸው። ብርሃኑ ጁላ፣ አበባው ታደሰ፣ ባጫ ደበሌ፣ ሐሰን ኢብራሂም፣ አለምሸት ደግፌ፣ በላይ ስዩም፣ ዘውዱ በላይ እንዳለ ግንባሩን እየመሩ ያሉትን የምንዘረዝር ኢህዴኖች ናቸው። ውጊያው አሁን ኢህዴንና ህወሓት ነው። ከዚህ ቀደም ህወሓትና ሻዕቢያ ነበር። ምንም cause የለባቸው ነበር። በእርግጥ ያው ኢሳያስ አፈወርቂም ቢሆን ያው ዛሬ ላይ ሻዕቢያ ደበደበን፣ ሻዕቢያ እንዲያደረገን ሲባል የሩቅ ሰው ቢመስልም የዘርዓይ ደረስና የሞገስ አስገዶም ታናሽ ወንድም ነው። ደብረ ጽዮን ገብረ ሚካኤልም ቢሆን እዚች ከተማ ላይ ቁጭ ብሎ የቴሌ ኃላፊያችን የነበረው በጣም ቅርብ ጊዜ ነው እናም ምን ለማለት ነው፣ ለ50 ዓመት ያሳለፍነው ጦርነት በአንድ ሀገር ህዝቦች መሀል ነው። በእርግጥ አሁን አሁንማ ከሀገር ልጅነትም ቀጥኗል ጦርነቱ። በፊት ያው አንድ ሀገር ያሉ የእርስ በርስ ጦርነት ነበረ። አሁን ከዛ ቀጥኖ በተለይ በኦሮሚያ በቤተሰብ ደረጃ ወደ መሆን የተቃረበ ይመስላል። የትኛው አማጺ፣ የትኛው መንግስት፣ የትኛው አክቲቪስት፣ የትኛው አስተዳዳሪ እንደሆነ እያማቱን ነው። ሽመልስ አብዲሳ ዛሬ ሰራዊት ሲያስመርቅ ነገ ደግሞ ኦነግ ያስመርቃል። አራተኛው ከዚህ ርዕስ ላይ የምንጠቅሰው የሽምቅ ውጊያ ባህሪያት። ተፈራ በበረሃ ላይ ከታች ከአርሶ አደር ቤት ተነስቶ መጥቶ ይገልጸዋል እኮ፣ ምግብ አሰራራቸውና አለባበሳቸው ስቦት እንደገባ አንድ ገጽ ላይ ጠቅሶታል። ከዛ ገብቶ ግን የሽምቅ ውጊያ ባህሪያትን ወደ ወታደራዊ ሳይንስ ውስጥ ከቶታል። እና አራተኛ ላይ የምናነሳው እሱ ነው። ምንም አይነት የውትድርና ልምድም ሆነ ንባብ የሌለው ሰው የተፈራን መጽሐፍ አንብቦ የሽምቅ ውጊያን መሰረታዊ ስልቶችንና ባህሪያትን መረዳት ይችላል። ከአርሶ አደር ተነስቶ ጎበዝ የጦር መሪ እስከ መሆን የደረሰበት ልምዱንም በሚገባ ተጠቅሞ ስለ ሽምቅ ውጊያ እንደ አንድ ኮርስ ሊታይ የሚችል ትንታኔ በክስተቶች በክስተቶች አስደግፎ አቅርቦልናል። በተሞክሮ የተገራው ወታደራዊ ሳይንስንም የያዘ ነው። ከገጽ 231 ላይ አንዲት አንቀጽ እናንብብ። የድሉ ባለቤት የሚሆነው በመንፈሰ ጠንካራ ተዋጊዎች የተሞላው ሰራዊት ነው። ጦርነት የህብረት ስራ ነው። ኃይሎች በጽናት በሚዋጉና በሚያዋጉ አባላት መገንባት አለባቸው። ውጊያን በአሸናፊነት ለመቋጨት የጦርነቱን ዓላማና ግብ አምነው የሚዋጉ ወታደሮች ያስፈልጋሉ ካለ በኋላ በቀጣዩ ገጽ ላይ የጻፈውን በደንብ ያዙልኝ። በትንንሽ ቆረጣዎች ያልተካነ አዋጊና ተዋጊ አገር አንቀጥቅጡ ትልልቁ ጠላት የሚደመስስበትን ዘመቻ መፈጸም ሆነ ማስፈጸም አይችልም። ምንጊዜም በውጊያ ሂደት ከትንንሽ ግዳጆችና ተልእኮዎች የሚገኝ ድል አጠቃላይ ጦርነቱን በበላይነት ለመደምደም በጭላንጭል ያሳያል ይላል። ይቺ ከባድ point ነች። ይህ ሀሳብ የበለጠ ግልጽ የሚሆነው ከወቅታዊው የህወሓት ሽንፈት አኳያ ሲታይ ነው። የህወሓት ልዩ ኃይል ከኢትዮጵያ መከላከያ ሰራዊት የቁጥርም የትጥቅም ብልጫ ነበረው። ነገር ግን የረባ ውጊያ ሳያደርግ የተሸነፈበትንም ወታደራዊ ድክመት ይቺ አሁን ያልኳት አንቀጽ በደንብ ከሰማችሁት ያፍታቷል። በተለይ ከትንንሽ ግዳጆችና ተልእኮች የሚገኝ ድል አጠቃላይ ጦርነቱን በበላይነት ለመደምደም በጭላንጭል ያሳያል ያለበት አውድ ህወሓት የመጀመሪያ ሽንፈቱን የተጎነጨበትን የቅራቅርን ውጊያ ያስታውሰናል። በሁለት የአማራ ልዩ ኃይል ሻምበሎችና በስድስት የትግራይ ልዩ ኃይል ሻምበሎች መሃል ነበር። 3-1 እንደማለት ነው። ይህም ሆኖ ተሸነፉ። የእነሱ እቅድ ሰሜን ዕዝን ሲደመስሱ ቅራቅር ያን ያህል important የሆነበት ምክንያት ሰሜን ዕዝን ሲደመስሱ በሰሜን ጎንደር በኩል አጋዥ ሰራዊት እንዳይመጣ strategic የሆነችውን ቅራቅር ይዞ በር መዝጋት በመሆኑ አራቴ ወይም ከሽንፈቱ በኋላ አራቴ ወይም አምስቴ እርግጠኛ ስላልሆንኩ ነው ኃይል እየጨመሩ ተመልሰው በመምጣት ቢሞክሩም ድል አልሆነላቸውም። ብታምኑም ባታምኑም መቀሌ ድረስ የተከተላቸው እዚህ የተሸነፉት ነው። በነገራችን ላይ ያው አንድ point በዚሁ አጋጣሚ ለማስተላለፍ ነው። በአሁኑ ወቅት ህወሓት ድሮ ወደነበረበት የሽምቅ ተዋጊ ቁመና መቀየሩ እየተነገረ ነው። ይሄ በአጭር ካልተቀጨ መዘዙ የከፋ ነው። ሽምቅ ተዋጊዎች እየቆዩ በሄዱ ቁጥር በከፍተኛ ደረጃ የመጠናከር ባህሪ እንዳላቸው ይታወቃል። በቆላ ተንቤን አካባቢ ለተራዛሚ ትግል የሚያስችል አንዳንድ አስደንጋጭ ሙከራዎች እንደነበሩ ከጥብቅ ወታደራዊ መረጃዎች ሰምተናል። ደርግ እፍኝ የማይሞሉ ወንበዴዎች እያለ በናቃቸው አማጽያን ማለቁን አለመዘንጋቱ ይመከራል። በእርግጥ ዛሬ ያው ትጥቅና ስንቅ የሚቀባበሉበትም ሆነ ዓለም አቀፍ ግንኙነት የሚያደርጉበት በር ተዘግቷል። ይሁንና ከመቀሌ የተባረሩ ብሎ ከመዝናናት ታቅቦ ከትግራይ ሕዝብ እንዳይገናኙ በመነጠልና በማያዳግም እርምጃ ፋይሉን መዝጋት አገር የሚታደግ ብቸኛው አማራጭ ነው። በእርግጥ ይሄ እርምጃ ተንቤን ላይ ብቻ አይደለም። ከትግራይ በተጨማሪ በየትኛውም የሀገሪቱ አካባቢ ያሉ ጠርዘኛ ብሔርተኞች ላይ ይህን እርምጃ በመውሰድ የሀገርን አንድነት ከሚያነውሩበት እኩይ ስራቸው ማስወገድ ያስፈልጋል። ይህ ሲሆን ብቻ ነው ለውጥ መጣ ለውጥ አመጣን የሚሉንም በቅዱስ መጽሐፉ ላይ እንደሰፈረው እነሆ ባሪያ ማዳንን አይቷልና አሰናብተው የምንለው። አሁን ያለው ነገር ግን ያው እንደ እባብ ቆዳ ቀይሮ የመምጣት ጨዋታ ይመስላል። አምስተኛ የመጨረሻው ነው። በጣም ይቅርታ። አስክሬን ክቡር ነው ይላል የተፈራ መጽሐፍ። የተፈራ መጽሐፍ በሀገራችን ባህል አስክሬን ምን ያህል ክቡር እንደነበረ ይነግረናል። ጎራ ለይተው በቀለጠ ውጊያ የወደቁትን ሳይቀር ሕዝብ በክብር እንደሚቀብር አስረጂም ነው። ገና ትግሉን ከመቀላቀሉ በፊት በተወለደበት አካባቢ የተደረገውን ውጊያ ተከትሎ ስለተፈጠረው ነገር ገጽ 80 ላይ እንዲህ ይላል። ነዋሪው እየተሯሯጠ መጥቶ የወዳደቁትን ወታደሮች ወደ ቤተክርስቲያን ወስዶ ቀበራቸው። ወታደሮቹ ሀገራችን ብለው የህይወት ዋጋ እየከፈሉ፣ ሰው ግን ገሎቼ የሰው ሀገር አፈር በላችሁ እያለ ያለቅስ ነበረ። ትግሉን ከተቀላቀለ በኋላ ደጎማ የሚባል አካባቢ የገጠመውን ደግሞ ገጽ 111 ላይ እናያለን። የተሰዉት ታጋዮች ሬሳ ሲቀበር የመንግስት ወታደሮች ግን አልተቀበረም ነበር። በየምሽጉ የወደቀውን ሬሳ እያየንና እየቆጠርን ወደ ጫካ ተጓዝን። በእርግጥ እኛ ገለል ስንል የደጎማ ህዝብ ተጠራርቶ ባህሉ በሚያዘው መሰረት አለቃቅሶ እነዚያን ጊዜ የጣላቸውን ወታደሮች አፈር እንደሚያለብሷቸው እርግጠኞች ነበርን ይላል። ሌላ ቦታ ላይ ደግሞ የሄዲን ታጋዮች ገደል ውስጥ ገብተው ነው ይሞታሉ። እነሱ ግዳጅ ስለነበሩ አልፎ ሄዱ። ተፈራ ምን ይላል? ገደል የገቡት አካላቸው ተሰባብሮ ሞቱ። በኋላ ያ መከረኛ ህዝብ በባህሉ መሰረት ቀብር እንደፈጸመላቸው ሰማን። አያውቃቸውም። አሁን ደግሞ ላፍታ ወደ አስደንጋጩ መተከል እንምጣ። ያውም እንግዲህ በተወለዱበት አካባቢ በግፍ መገደላቸው ሳያንስ ከህዝብ ባህልና ወግ ባፈነገጠ መልኩ በአሮጌ ላስቲክ ተጠቅልለው እንደ ቆሻሻ በግሬደር ተዝቀው እንዲቀበሩ ያደረገው አካል የገዳዮቹን ያህል ተጠያቂና የሚኮነን ነው። ይህ እንዲሆን የፈቀደው ማንም ይሁን ማን በህግ መጠየቅ አለበት። መቼም እንደ ሀገር ከዚህ የበለጠ ክሽፈት የለም። የሆነ ሆኖ አሁንም ቢሆን የእነዚያ ግፉዓን አስክሬን እንደገና በክብር እንዲቀበር ሁላችንም መጮህ አለብን። ለእነሱ አይደለም ለራሳችን ነው። ማን ያውቃል፣ ነገ ደግሞ በጅምላ የሚገድሉትን ቤንዚን አርከፍክፎ ማቃጠል የመንግስት ኃላፊነት ነው ሊሉ ይችላሉ። በመጨረሻም ስለ ጀነራል ተፈራ ማሞ ትንሽ ነገር ልበል። በኢትዮጵያ የውትድርና ወይም የአርበኝነት ታሪክ ውስጥ ታላቅ ገድል ከፈጸሙ የጦር መሪዎች የሚበዙት አራት የስሜት ባህሪያት ይስተዋልባቸዋል። ቅንነት፣ ድፍረት፣ ጀግንነትና አገር ወዳድነት። ወደድንም ጠላንም ኢትዮጵያን ዛሬ ድረስ ያቆዩትም እነዚህ ስሜቶች ናቸው ብዬ አምናለሁ። እነዚህ ስሜቶች ተፈራ ላይም እንደሚታዩ አብዝቼ የታዘብኩኝ ይመስለኛል። ደፋር፣ ግልጽ፣ ከጥርጣሬ የራቀ፣ ቅን፣ የዋህና ጀግና ነው። ደመነፍሳዊ ተሰጥኦም ለውትድርና መፈጠሩን ያስረግጣል። ብዙ ጊዜ በግሌ ውትድርናንም ሆነ አርበኝነትን ሳስበው እንደ ተፈራ አይነት ሰው አድርጌ አየዋለሁ። ዛሬም የሚያስፈልጉን በእነዚህ ስሜቶች የተገሩ መሪዎች ናቸው። በፖለቲካውም ሆነ በውትድርናው ቅንነት አይሰራም ለሚሉ የቁማር ሱሰኞች የተፈራ ስኬታማ ጉዞ ዋነኛ ማሳያ ይሆናል። በድጋሚ ተፌ thank you።